ደግሞ እግዚአብሔር ያሳየኝ መንገድ ብቻ ሳይሆን የልማት ነገሮች በሐይቆቹ ዙሪያ፣ በግድቦቹ ዙሪያ፣ በወንዞቹና በጅረቶቹ ዙሪያ በጣም ብዙ አትክልትና ፍራፍሬዎች ማለት በመስኖ፣ በሞተር፣ በተለያየ መንገድ ሲመረቱ አየሁ።
በኢትዮጵያ ታሪክ ለመጀመሪያ ጊዜ የአትክልት ምርቶች በመርከብ ተጓጉዘው ለአውሮፓ ገበያ መላካቸውን የግብርና ሚኒስቴር አስታወቀ። ኢትዮቬጅ ፍሩ ኃላፊነቱ የተወሰነ የግል ኩባንያ ሹገር ስናብና ማንጂቱት የተባሉ የአትክልት ምርቶችን በመርከብ በማጓጓዝ ወደ ኔዘርላንድስ የመላክ ስራ በዛሬው ዕለት ማከናወኑ ተገልጿል።
ኃይል ከሶስት ነገር ይመነጫል በኢትዮጵያ፣ ከፀሐይ፣ ከውሃ እና ከንፋስ። እነዚህ ሶስቱ ተጠራቅመው ከኛ አልፈው ወደ ጎረቤት ሀገሮች ሄደው ብዙ ገቢ ያመጡልናል። በኢትዮጵያ ደግሞ ሶስት ቤት እስከ ቆመች ድረስ መብራት ኃይል ይሄዳል ማለት እያንዳንዱ ኢትዮጵያዊ መብራት ኃይል የማግኘት እድል አለው ማለት ነው። ከዚያ ቀጥሎ በጣም አስገራሚ የሆነ ነገር አያለው። ይህም ደግሞ አዲስ አበባ ነው። አዲስ አበባ ወይም ፍንፍኔ የምንላት እውነተኛ አዲስ አበባ ትሆናለች። እንዴት ቢባል አንደኛ ያልታዩ ፎቆች ይታዩና እነዚህ ኩሻንኩሽ ቤቶች ይሄዳሉ እና ልዩ የሆነ የከተማ እድገት ይታያል። በዚህ ከተማ በጣም ብዙ የሆኑ የዓለም ቢሮዎች ይመጣሉ። ከቢሮዎቹም ሌላ ሳይንቲስቶች፣ ኢትዮጵያውያን ሳይንቲስቶች ከውጭ ይመጣሉ። ሌሎችም ሳይንቲስቶች ወደዚህ ይመጣሉ። በዚህ በኢትዮጵያ ያደጉ ሳይንቲስቶች ደግሞ ይመጣሉ። እነዚህ ሶስቱ በአንድ ቦታ ላይ ይገናኙና ምርምር ይጀምራሉ። ምርምሩ የሚጀምረው በእርሻ ላይ ነው እና ይሄም የእርሻ ምርምር እጅግ በጣም ብዙ ውጤት እንደሚያመጣ፣ ሌሎች ግኝቶችን በኢትዮጵያ ላይ መገኘት እንደሚጀምሩ እግዚአብሔር አሳየኝ። በዚህ በአዲስ አበባ ይህን ብቻ አይደለም ያሳየኝ፣ መንገዶችን ደግሞ ያሳየኝ። ይሄ ከአዲስ አበባ በአምስት አቅጣጫ የሚወጣው መንገድ እስከ ካሜሩን፣ እስከ ደቡብ አፍሪካ፣ እስከ ግብፅ የሚሄድ የአፍሪካ ዓለም አቀፍ መንገድ ይሆናል። አፍሪካ ደግሞ አንድነቷን ወደ ሙሉ አንድነት ታመጣና በኢኮኖሚ አንድነት ትመሰርትና በአንድ ፓስፖርት በአፍሪካ ውስጥ እንደ ልብ መሄድ ይቻላል። መንገድ ብቻ ሳይሆን የልማት ነገሮች በሐይቆቹ ዙሪያ፣ በግድቦቹ ዙሪያ፣ በወንዞቹና በጅረቶቹ ዙሪያ በጣም ብዙ አትክልትና ፍራፍሬዎች ማለት በመስኖ፣ በሞተር፣ በተለያየ መንገድ ሲመረቱ አየሁ። ከዚያ ቀጥሎ ለኢትዮጵያ በአራቱ አቅጣጫ የባህር በሮችን ስከፍት አያለሁ። ማለት በኬንያ ጅቡቲ አሁንም አለ፣ በሶማሌ፣ በኤርትራ፣ በሱዳን በኩል በሮች ይከፈታሉ። ኢትዮጵያ መርከቦች አላት። ባቡር ደግሞ እስከ አዲስ አበባ ነገሮችን በሙሉ ሲያመላልስ ይታያል። ሌላው ኢትዮጵያ አዲስ አውሮፕላን ማለት ኤርባስ የሚባል ከ500 እስከ 1000 ሰው የሚይዝ አውሮፕላን ታመጣለች። ለምን? ሰዎች ከተለያየ ሀገር ወደ ኢትዮጵያ በብዛት ይመጣሉ። ካሳየኝ በኋላ እንደገና የኢትዮጵያን ተራሮች ደግሞ አሳየኝ። የኢትዮጵያ ተራሮች አሁን እንደምናየው ደረቅ ናቸው። በላያቸው ላይ ምንም ነገር የለም ከድንጋይ በስተቀር። ደን ለብሰው ከደኑ ብዛት የተነሳ የእንጨት ኢንዱስትሪ በኢትዮጵያ ሲሆን እንጨትን ወደ ውጭ ስንልክ አሳየኝ። እንግዲህ ይህንን ሁሉ ካየሁ በኋላ አንድ አስገራሚ ነገር ደግሞ መጣ። ይህ አስገራሚ ነገር ምንድን ነው? ምድሪቱ በሙሉ ባርኖስ በሚመስል ጥቁር የሐዘን ልብስ ተለብሳለች። ምንድን ነው ብዬ ስመለከት ለረጅም ጊዜ በከንቱ የፈሰሰ ደም፣ በምድሪቱ ላይ ያለ እርግማን፣ ግብዝነት፣ የተለያዩ እነዚህ የክፋት ስራዎችና የኃጢአት ስራዎች እንደሆኑ አሳየኝ። ከዚህ በኋላ አራት ሰዎች ከአራት ገጽ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ አራት መቀስ ይዘው ይነሳሉ። ይህንን የሐዘን ጨርቅ እስከ መሃል ድረስ አራቱን ቆርጠው ይመጡና አራታቸው የቆረጡትን የመጨረሻ ጫፍ ይይዙና እንዲህ ይገለብጡታል። ጨርቁ ተንከባሎ ይሄዳል። የኢትዮጵያ አበሳ እና እርግማን እንደተንከባለለ ካሳየኝ በኋላ እግዚአብሔር ከዚህ የደም መፋሰስ ከችግር ኢትዮጵያ መፈታቷን፣ ከዚህ ከሐዘን ጨርቅ ስር የወደቁ ሁሉ ሳር፣ እንስሳ፣ ሰው ልክ ከተኛበት አይነት ብድግ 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 ብሎ ሲነሳ፣ ሲንቀሳቀስና ሲሮጥ ስራ ሁኔታዎችን ሲያስተካክል ስራ ሲጀምር ይታያል።
አያለሁ አዲስ ቀን ከደመናው ማዶ ብርሃን ሲወጣልሽ ጨለማውን ቀዶ የራቁት ልጆችሽ ይሰበሰባሉ በእውነትም እግዚአብሔር ኃያል ነው።
30 ዓመት ማለት ሶስት 10 ዓመት ያሳየኛል። የመጀመሪያው 10 ዓመት ከ30ው ዓመት ማለት ነው። የመጀመሪያው 10 ዓመት የምጥ፣ የችግር፣ የሽግግር ዓመት መሆኑን ያሳየኛል። በዚህ ጊዜ የበሽታ ብዛት፣ ወረርሽኝ፣